ሰላም ጤና ይስጥልኝ። በያላችሁበት የዓለም ዳርቻ ቤተሰቦቼ ሰላማችሁ ብዝት ብዝዝት ይበልልኝ። ቤተሰቦቼ ውድ ኢትዮጵያውያን እንዲሁም ኤርትራውያን ቤተሰብ፣ ዛሬ rice በዶሮና በ خضار እንሰራለን ማለት ነው። እሱ መቅሉባ ይባላል በአረበኛ። ይሄኛው ባድንጃል ነው። ይሄኛው كوسة፣ ይሄኛው ደግሞ ድንች፣ ይሄ فلفل باردة ወይም فلفل رومي፣ ይሄኛው ደግሞ ካሮት ነው። ይሄኛው كوسة ብያቸዋለሁ። በዚህ መልኩ አዘጋጅቻለሁ ማለት ነው። ዶሮ በዚህ መልኩ አዘጋጅቻለሁ ቤተሰቦቼ። ይሄኛው ደግሞ ሽንኩርትና ቲማቲም ነው። ይሄኛው زهرة ነው። ይሄኛው ገና ገና ዘፍዝፌው ነው ቤተሰቦቼ፣ ገና ከውሃ አልጠለለም። ያው زهرة ትንሽ ነጭ ነው እና በውስጡ ያለው ነገር ብዙም አይታየንም። ስናጥብ በጣም በጥንቃቄ ልናጥበው ይገባል። ትንንሽ ትላትሎች ይኖራሉና ጨውና ቼቶ ብንጨምርበት መልካም ነው። እንደዛ አድርጌ ዘፍዝፌዋለሁኝ። ይሄ የመጨረሻው ማጣሪያ ውሃ ነው። በዚህ መልኩ አዘጋጅተናል ማለት ነው ቤተሰቦቼ። ይሄ ደግሞ ነጭ ሽንኩርት ነው፣ የተፈጨ ነጭ ሽንኩርት ነው። እኔ ፍሪጅ ውስጥ ስለማስቀምጠው ነው። ሌላ መጀመሪያ የምናቁላላቸው ሽንኩርት፣ ይሄኛው ደግሞ ቲማቲም፣ ይሄኛው ደግሞ ኩረት ይባላል በአረበኛ እና ደግሞ بقدونس ነው። ኩረት ከፈለጋችሁም ጨምሩበት፣ ካልፈለጋችሁ ባትጨምሩበት ምንም አይደለም። እኔ ግን ጣዕሙ ደስ ስለሚለኝ ነው የጨመርኩት ቤተሰቦቼ። ሌላው ይሄ የሚጠባበስ ነው። ይሄኛው በዘይት እንጠብሰዋለን። ይህም የሚጠበስ ነው። ዘሃራው የሚጠበስ ነው በዘይት። ይሄኛው ቁሌቱ ለብቻ ነው ማለት ነው። ለብቻ እናቁላለን። ለማንኛውም አብረን እንሰራለን ቤተሰቦቼ። ቤተሰቦቼ ሄልና እናደርጋለን ማለት ነው። ሄል፣ ቁንዶ በርበሬ እና ከሞን፣ ሽንኩርት እንጨምራለን። ቀረፋ ይጨመራል። ነገር ግን እኔ የማይበላ ሰው ስላለ አልጨምርም ቀረፋ እንጂ ቀረፋ በጣም ጣዕሙ እንዲወጣ ያደርገዋል። ትንሽ ሳናበዛ powder የሚሆን ወይም ደግሞ በሀባ አንድ ብንጨምርበት ጥሩ ነው ማለት ነው። ቲማቲም እንጨምራለን። ቤተሰብ ጨው እንጨምርበታለን። እዚህ ጋር ሽንኩርቱ ቶሎ እንዲበስል ያደርጋል ማለት ነው። ሳይበዛ ሽንኩርትና ቲማቲሙ ቶሎ እንትን አይፈጅም፣ ሰዓት አይፈጅም። ጨው ስንጨምርበት። ቤተሰቦቿ ነጭ ሽንኩርት እንጨምራለን። ነጭ ሽንኩርት እኔ ፍሪጅ ውስጥ ስለማስቀምጠው ፈጭቼ በዚህ መልኩ ማለት ነው። አንድ ጊዜ አዘጋጅቶ ማስቀመጥ ጥሩ ነው። ጊዜ እሱን አንድ ፍሬ ሁለት ፍሬ እንትን ከማለት ልጦ ፍጭት አድርጎ ከዝንጅብል ጋር፣ ዝንጅብል አለው ቤተሰብ፣ ትንሽ ዘይት ተጨምሩበት እና በከላት ትፈጭታላችሁ። ከፈጫችሁት በኋላ አንድ ጊዜ freezer ውስጥ ማስቀመጥ። ነጭ ሽንኩርት ያው እንደምናውቀው ሁላችንም ምግብ ጣዕም እንዲኖረው ያደርጋል። ቤተሰብ ቅመም እንጨምራለን። ይህ ቅመም مشكل የተለያየ ቅመም ነው። ብዙ ቅመሞች አሉ። ያገኛችሁትን ተጠቀሙ እናንተ ያገኛችሁትን ቅመም። እና በአረበኛ በአማርኛ ብዙም ስማቸውን አላውቅም። ለምሳሌ ድንብላል አለው፣ ዘጣቅቤ አለው፣ ቁንዶ በርበሬ አለው። የሌለ ቅመም የለም እና ያገኛችሁትን ቅመም ተጠቀሙ እናንተ ማለት ነው። ሙቅ እንጨምራለን። እዚህ ጋር ዶሯችንን አጥበን ያዘጋጀነውን ዶሮ ጨምራለን ማለት ነው። አንድ ዶሮ ነው ያዘጋጀሁት። እንደ ኢትዮጵያ ዶሮ መቆራረጥ የለም። ለአራት እንቆራረጣት ነው። በዚህ መልኩ እናዘጋጃለን ማለት ነው። እና ቤተሰቦቼ ትንሽ ሳልሳ እንጨምራለን። ቅመሙ እንደነገርኳችሁ የሌለው ነገር የለም። ለምሳሌ እርድ አለ እና ለከለር ትንሽ ሳልሳ እንጨምርበታለን ማለት ነው። እዚህ ጋር እንግዲህ ሩዛችን አጥበን እንዘፈዝፋለን ማለት ነው። ሩዛችንን አጥበን ለብ ባለ ውሃ በሙቅ ውሃ ብንዘፈዝፈው የተሻለ ነው። ቢያንስ አንድ 20 ደቂቃ ምናምን እስከምጠባብስ ድረስ እስከሚበስል ዶሮ ዘፈዝፋለሁ ማለት ነው። በዚህ መልኩ እዚህ ጋር እንግዲህ ዘይት በዚህ መልኩ ጥጃለሁ። ጨምርበት ትንሽ። ዶሯችን በዚህ መልኩ እየበሰለ ነው። ሳናበዛ ልክ ዶሮውን እንደምታዩት ለበስ ሲያደርግ ነው ውሃውን የምንተወው። በጣም አናበዛም። ውሃውን አጠር አድርገን ነው የምናደርገው። እዚህ ጋር መጀመሪያ ድንች እንጠብሳለን። በነገርኳችሁ ድንቹን በብዙ በብዙ ነው የማደርገው። በነገራችን ላይ ቤተሰብ ይሄ በዘይት ብቻ እንደዚህ አይጠበስም ማለት ነው። እንደፈለጋችሁ ለምሳሌ ቅባት ነገርን ቀነስ ማድረግ ከፈለጋችሁ በ oven ትንሽ ዘይት ቀባቀባ ታደርጉና ሁሉንም oven ውስጥ ትጨምራላችሁ ማለት ነው። እና ሰዓት ራሱ ብዙ አይፈጅም። ከታችና ከላይ ትከፍታላችሁ። 15 ደቂቃ ባልሞላው ጊዜ ውስጥ ይበስላል ማለት ነው። እና በዛ መንገድም መጠቀም ይቻላል። በዘይት ብቻ ግዴታ በዘይት ብቻ መጥበስ የለብንም። ግን በዘይት ሲጠበስ ግን ጣዕም አለው በጣም፣ ለዛ ነው። ዶሯችን እንደዚህ እየበሰለ ነው። ለሩዛችን ውሃ እዚህ ጋር ጥደናል። ደግሞ ድንቻችን እየበሰለ ነው።
ባድንጃል ጠብሳለን ማለት ነው። ባድንጃሉ ስትከትፉ ትንሽ ወፈር ወፈር እንዲል አከታተፋችሁ ማለት ነው። አልበለዚያ የሆነ ብቻ እንትን አይልም። ከተጠበሰ በኋላ ትንሽ ይሆናል ከተጠበሰ በኋላ እና ወፈር ወፈር አድርጋችሁ በክቡ በክቡ እንትን ማለት መቆራረጥ ስትከትፉ። በነገራችን ላይ ባድንጃሉን እንደ ድንቹ ሰዓት አይፈጅም። ቶሎ ነው እንትን የሚለው የሚበስለው። ከዚህ መልኩ ቀላ ሲል ማውጣት ነው። በጣም ነው የሚጣፍጠው። በነገራችን ላይ ከእንትን ጋር ከተፈጨ ስጋ ጋር ሌላ ቀን ሰርቼ አሳያችኋለሁ። በጣም ምርጥ ምግብ ነው። ይሄ ደግሞ ክሰር ነው። ይሄኛውን ስትከትፉ ተለቅ ተለቅ አድርጋችሁ ክተፉት ማለት ነው። ልክ እንደ ባድንጃሉ አታሳሱት። ባድንጃላችን እንግዲህ በዚህ መልኩ አያችሁት። ከለሩ በጣም ደስ የሚል color ነው። አላረረም። ደስ የሚል color ነው። ባድንጃል በ لحم مفروم ወይም ደግሞ በስጋ፣ በተፈጨ ስጋ ኢንሻአላህ አንድ ቀን ሰርቼ ያሳያችኋለሁ። በጣም ምርጥ፣ በጣም የሚጣፍጥ ምግብ ነው። በነጭ ሩዝ ከጠበሳችሁ በኋላ በዚህ መልኩ በወረቀት ላይ ብታረጉት ጥሩ ነው። ምክንያቱም ዘይቱን ይስበዋል። በተለይ ባድንጃል ዘይት ይመጣል እና ከጠበሳችሁ በኋላ በዚህ መልኩ ወረቀት ላይ፣ ወረቀት ስላችሁ የራሱ የመጥበሻ ወረቀት አለ አይደል? እሱ ላይ ነው የምታረጉት። ካሮቱንም በዚህ መልኩ ትጠብሳላችሁ ማለት ነው። ያዘጋጀነው ለሩዝ ያዘጋጀነው ውሃ በዚህ መልኩ ፈልቷል። አሁን ጨውና ዘይት እንጨምርበታለን ማለት ነው። ዘይት ጨምሩ፣ ሩዝ እንዳይያዝ ጨው ጨምሩ። ሩዛችንን በዚህ መልኩ አዘጋጅተናል፣ አጥለናል ማለት ነው። ቤተሰቦቼ፣ አሁን ዛሃራ ነው እየጠበስኩ ያለሁት። በነገራችን ላይ ኢትዮጵያ ምን እንደሚባል ረስቻለሁ። መርሳት ሳይሆን አላወቅኩትም ስሙ። እዚህ ዛህራ ነው የሚባለው። ኢትዮጵያ ዛህራ ሊሆን ይችላል ስሙ እንግዲህ። ሩዛችን በዚህ መልኩ እየበሰለ ነው። 10 ደቂቃ ብቻ ነው የምናቆየው እሳት ላይ ቤተሰቦቼ፣ ምክንያቱም በሙቅ ተዘፍዝፏል። 10 ደቂቃ ብቻ አቆይተን እናጠለዋለን ማለት ነው። ቤተሰቦቼ፣ ሽንኩርቱንም በዚህ መልኩ ነው የምንጠብሰው። ይሄኛው ቃሪያ ነው። በዚህ መልኩ እንጠብሳለን ማለት ነው። ሩዛችን እንደነገርኳችሁ 10 ደቂቃ ሞልቶታል ቤተሰቦቼ። በእጃችን በጣታችን እናየውና ሩዙ ሰበር የሚል ከሆነ በቃ እናጠፋዋለን ማለት ነው። አሁን አውጥቼ ያጠለዋለሁ። ሩዛችንን በማጥለያ አጥልለናል ማለት ነው። በዚህ መልኩ ቲማቲማችንን መጨረሻ ላይ ነው የምንጠብሰው። ሁሉንም ከጠባበስን በኋላ ውሃ ነገር ስላለው እዚህ መጨረሻ ላይ ቲማቲም እንጠብሳለን ማለት ነው። ቤተሰቦቼ፣ እንደነገርኳችሁ በ oven ቢሆን ሁሉንም ነገር አንድ ላይ ነው የምናደርገው። በጎን በጎን አድርገን ሰፋ ባለ ነገር እናደርግና ቅባቱን ሳይበዛበት በጥሩ ሁኔታ ያልቃል ማለት ነው። ግን ደግሞ አንዳንድ ቦታ በዘይት የተጠበሰ ስለሚወዱ ለዛ ነው እኔ በዘይት የጠበስኩት። ነገር ግን በ oven ቀለል ባለ መንገድም መስራት ይቻላል። በዚህ መንገድ ቲማቲማችንን ጠብሰን ጨርሰናል። ባበሰውን ነገር ጠባብሼ ጨርሻለሁ ማለት ነው። የሚበስለውን በስሏል። አሁን እንዴት አንድ ላይ እንደምናደርግ አብረን እናያለን።
ቤተሰቦቼ እንግዲህ ቀደም ሲል እንደነገርኳችሁ ዶሮውን በዚህ መልኩ ውሃ አነስ አድርገን ነው ያበሰልነው። እስካሁን ድረስ እሳት ላይ ነበረ። እሳቱን ቀንሼ ማለት ነው በስሏል። አሁን እዚህ ጋር ይህንን እንጨምራለን በትንሹ ኩረትና በቅዶነስ ጨምርበታለን። ሩዝ በትንሹ ነው የምንጨምረው፣ ኩዳር ስለምንጨምርበት አትክልቱን እንዳይዝብን ብረት ድስቱ ማለት ነው። እና ደግሞ ስንገለብጠው ኋላ ላይ ፍርፍር ሳይል በቃ እንዳስቀመጥ ነው የሚወጣው። ስለዚህ መጀመሪያ በትንሹ ሩዝ እንደዚህ እንጨምራለን ማለት ነው። አሁን በቀጥታ እስካሁን የጠባበስናቸውን ነው የምንጨምረው። ባድንጃሉንም ድንቹንም ሁሉንም እዚህ ጋር እያነሳን ጨምራለን ማለት ነው። ሩዙን እንዳልኳችሁ ምናልባት በካሜራ ላይ ብዙ ሊመስላችሁ ይችላል እንጂ በትንሽ ጭልፋ ሁለት ነው ያደረኩት ከታች ማለት ነው። እንደምታዩት ከአትክልቱ ታች ያደረኩት እንጂ የጨመርኩት እንትን እንዳይል ነው። ይሄ አትክልቱን ስጨምርበት ብረት ድስቱ እንትን እንዳይል እንዳይይዘው እና በሸኪል እንደወጣለን ኋላ ላይ እርትብ እንዳለ ስንገለብጠው እንዲወጣ ለዛ ብቻ ነው እንጂ አለማድረግም ትችላላችሁ። ሩዝ ከታች መጀመሪያ እንትን ብቻ መጨመር ትችላላችሁ። አትክልቱን ከዶሮ ላይ ግን እርትብ ብሎ ይወጣል ኋላ ላይ ስንገለብጠው። ለዛ ሲባል ነው የጨመርኩት ማለት ነው። አሁን የጨመርነው ድንች፣ ባድንጃል፣ ኩሰርና ካሮት ነው የጨመርነው። ዛህራ ቤተሰቦች ይህን ጨመርን። ዛህራ አሁን ቲማቲም ይቀረናል ማለት ነው። ቀስ ብለን እርትብ እናደርጋታለን። አሁን እዚህ ላይ የቀነስነው እንትን አለ በግዶናስ እና ኩረት፣ በግዶናስ፣ ኩዝበራ፣ ሽብንት ያገኛችሁትን መጨመር ትችላላችሁ። ሽብንት በነገራችን ላይ የኢትዮጵያ ስሙ እንትን ነው፣ ምንድን ነው፣ ኩመን ነው ስሙ። ሽብንት ኢትዮጵያ እዚህ ሽብንት ነው የሚሉት። በዚህ መልኩ እዚህ ላይ አሁን ሩዝ ነው የምንጨምረው። እዚህ ጋር ያዘጋጀነውን ሩዝ ለብቻ የተቀቀለ ማለት ነው። ይሄ ለብቻው የተቀቀለ ሩዝ ነው። ከዛ በዚህ መልኩ እናዘጋጃለን ማለት ነው። ውድ ኢትዮጵያውያን እንዲሁም ኤርትራውያን እህቶቼ አሁን ከላይ በገስቴ እንትን እንሸፍነዋለን። ከዛ በትንሹ ቢያንስ ለ10 ደቂቃ ያክል እሳት ላይ እንተዋለን ማለት ነው። በትንሹ በጣም በስሱ ቀንሰን ነው የምንተው ቤተሰብ። በዚህ መልኩ ተዋለን ማለት ነው።